ሃሩን ቲዩብ።
ومولد رسول الله صلى الله عليه وسلم كان في هذا الشهر الذي نحن فيه، وهو شهر ربيع الأول، ولكن اختلف في اليوم الذي كان فيه، فمن الصحابة من يرى أنه ولد في اليوم الثالث منه، ومنهم من يرى أنه في الثامن، ومنهم من يرى أنه في 12، مع الإجماع على أنه ولد يوم الاثنين لما صح في صحيح مسلم أن النبي صلى الله عليه وسلم سئل عن صيام يوم الاثنين فقال: ذلك يوم ولدت فيه. ومع الإجماع على أنه دخل المدينة مهاجرا في اليوم الثالث منه، ومع الإجماع على أنه توفي في اليوم 12 منه.
ስለ መውሊድ ከልክ በላይ ያለፉና አግባብ ያልሆኑ ሁለት ጥጎች። ሼኽ ደዶ። የረሱል ሰለላሁ ዐለይሂ ወሰለም ልደት አሁን እኛ ካለንበት ወር ቀጥሎ ባለው ወር ውስጥ ነው። ይህም ወር ረቢዕ አልአወል በመባል ይታወቃል። ይሁን እንጂ የተወለዱበትን ቀን በተመለከተ በሶሃባዎች መካከል የሐሳብ ልዩነት አለ። ከእነርሱ መካከል በሶስተኛው ቀን ላይ ነው የተወለዱት ያላለ፣ ከፊሎችም በስምንተኛው ቀን ላይ ነው ብለዋል። 12ኛው ቀን ላይ ነው የሚል አቋም የያዙም አሉ። የነብዩ ሰለላሁ ዐለይሂ ወሰለም ልደታቸውን አስመልክቶ ሁሉም የተስማማበትና ልዩነት የሌለበት ቢኖር በዕለተ ሰኞ የተወለዱ መሆናቸውን ነው። ይኸውም በሶሒህ ሙስሊም እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም የሰኞ ዕለትን ጾም ስለመጾማቸው ተጠይቀው ሲመልሱ ያ እኔ የተወለድኩበት ዕለት ነው ብለዋል። ሌላው ሁሉም የተስማሙበት ወይም ኢጅማዕ የሆኑበት ጉዳይ በስደት ወደ መዲና የገቡት በዚህ ወር በሶስተኛው ቀን እንደሆነና የሞቱትም በዚህ ወር በ12ኛው ቀን መሆኑን ነው። ሁሉም ደግሞ በዕለተ ሰኞ የሆኑ ናቸው። እናም ይህ ወር ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ጥብቅ ትስስር አለው። ከልደታቸው ዋህይ ወደ እርሳቸው ከመውረዱ ጋር ለመጀመሪያ ጊዜ ዋህይ ወደ እርሳቸው መውረድ የጀመረው ጥሩ መልካም በሆነ ህልም ነበር። አንድም ህልም አያዩም ነበር። ያዩት ነገር በተጨባጭ ልክ እንደ ንጋት ጎህ ወገግ ግልጽ ሆኖ ቢመጣ እንጂ። ከዚያም ለብቻቸው መነጠል ያስደስታቸው ጀመር። በዚህ ሁኔታ 6 ወራትን አሳለፉ። ከዚያም በሂራ ዋሻ ውስጥ ሳሉ ዋህይ ወደ እርሳቸው መጣ፣ ተወረደ። ወቅቱ ከረመዳን ወር መጨረሻ ቀናት ውስጥ ነበር። በዚህ ዘገባ መሰረት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ለመጀመሪያ ጊዜ በህልም ዋህይ ይመጣላቸው የጀመረው በረቢዕ ወር ውስጥ ነው ማለት ነው። ልክ እንዲሁ ወደ መዲና በመሰደድ የሉዓላዊ መንግስት የጠነሰሱትም በዚሁ ወር ውስጥ ነው። በመሆኑ የተወለዱበትንም ሆነ ዋህይ የተወረደላቸውን ቀን በዓል አድርገን እንድናከብር ወይም የተሰደዱበትን ቀን በዓል አድርገን እንድናከብር ወይም የሞቱበትን ቀን እንደ መታሰቢያ አስበነው አክብረነው እንድንውል የሚያስችለንና የሚፈቅድልን አንድም ሸሪዓዊ ማስረጃ የለም። በዓላት በሸሪዓ ድንጋጌ በተነገረው ወይም በታወጀው መሰረት የተገደቡ ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም በሶሒህ ዘገባ እንደተላለፈው ሁለት ዕለቶችን በየዓመቱ በተለየ የኢባዳ ወይም የአምልኮ ስነ ስርዓት እንድናከብር ተደንግጓል። እነርሱም አንደኛው የኢድ አልፈጥር ዕለት ሲሆን የረመዳን መፈሰጊያ ነው። በዚህ ዕለት የኢድ ሶላት ይሰገዳል፣ ዘካተል ፊጥር ይወጣል፣ ይከፋፈላል። ሁለተኛው የዒደል አድሓ የዙል ሒጃ ወር 10ኛው ቀን ነው። የኡድሑያ እርድ ይታረዳል። በዚህም ቀን የዒድ በዓል ሶላት ይሰገዳል። ለሙስሊሞች ከነኚሁ ከሁለቱ ሌላ የዓመት በዓል የላቸውም። ነገር ግን ይህ አንድ ሰው ልዩ ደስታ የሚሰማበት ዕለት ወይም አጋጣሚ እንዳይኖረው አይከለክልም። በዚያ ዕለት ለየት ያለ አምልኮ የሚያከናውንበት ዕለት ሊሆን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም የተወለዱበት ዕለት ደግሞ ሙስሊሞችን ከሚያስደስታቸው አጋጣሚዎች አንዱ ነው። በዚህ ዕለት የሚከወን ልዩ አምልኮ አለ። እርሱም ጾም ነው። በሶሒህ ሙስሊም ተዘግቧል። እናም አንድ ሰው ይህን ታላቅ ጸጋ ስለሰጠን ለአላህ ምስጋና ለማቅረብ ሊጾመው ይችላል። ልክ የአሹራን ዕለት ነቢዩ ሙሳና ተከታዮቻቸው ከፈርዖንና ግብረአበሮቻቸው ነፃ የወጡበት ዕለት በመሆኑ ለአላህ ምስጋና ለማቅረብ እንደምንጾመው ማለት ነው። ይህ የረሱል ልደት ቀንም ለሙስሊሞች በጠቅላላ ትልቅ ጸጋ የተጎናጸፉበት አስደሳች አጋጣሚ በመሆኑ ለአላህ ምስጋና ሊያቀርቡበት የሚገባ ቀን ነው። ይሁን እንጂ የዓመት በዓል ተደርጎ ሊከበር አይገባም። በዓል አድርጎ ማክበር ፈጠራ ወይም ቢድዓ ነው። ይህንን ቀን ምንም እንዳልተፈጠረበት ተራ አድርጎ ማጣጣልና ምንም አይነት ልዩ ትኩረት አለመስጠት፣ አላህ ምንም ልዩ ጸጋ ያልዋለልን ዕለት አድርጎ መቁጠርም የአላህን ጸጋ ከመካድ የሚቆጠር አደገኛ ሁኔታ ነው። የሰው ልጅ ማንኛውንም የአላህ ጸጋ እርሱን ሊያመሰግንበትና ሊያስታውስበት ይገባል። ነገር ግን በነቢዩ ሰለላሁ ዐለይሂ ወሰለም ሱና ሊገደብ የግድ ነው። ድንበር ማለፍ የለበትም። በማንኛውም ጉዳይ ላይ መካከለኝነት አስፈላጊና ተገቢ ነው። እርሱን ነው አላህ ሱብሓነሁ ወተዓላ ለነቢያችን ሰለላሁ ዐለይሂ ወሰለም የወደደላቸውና የመረጠላቸው መንገድና አካሄድ። ድንበር ማለፍ በለዘብተኝነትም ሆነ በወግ አጥባቂነት ምንም ጥቅም የለውም። ነቢዩ ሰለላሁ ዐለይሂ ወሰለምን ከልክ ያለፈ ማሞካሸትን ከልክለውና ቀብራቸውን የበዓላት ማክበሪያ እንዳናደርገውም ከልክለውናል። አላህ ሱብሓነሁ ወተዓላ እርሳቸውን መውደድ ግዴታ አድርጎብናል። ልክ በእርሳቸው እንደማመን እርሳቸውንም የመውደድ፣ የማክበር፣ የማላቅ ግዴታ አለብን። ቤተሰቦቻቸውንም ሶሃባዎቻቸውንም የምእመናን እናቶች የሆኑ የረሱል ሰለላሁ ዐለይሂ ወሰለም ሚስቶችንም ማክበርና ማላቅ ግዴታችን ነው። አላህ ሱብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም ለምእመናን ከነፍሶቻቸው እንደሚበልጡ ገልጿል። ሚስቶቻቸውም ለምእመናን እናቶቻቸው እንደሆኑ ተናግሯል። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ በማለት ይህንኑ አብራርተዋል። አንዳችሁም እኔ ከወላጆቹና ከልጆቹና ከሰዎች በሙሉ የበለጠ እርሱ ዘንድ ተወዳጅ እስካልሆንኩኝ ድረስ አላመነም ብለዋል። በሌላ ዘገባ በውስጡ ከሰረጸው ከራሱ ከነፍሱ የበለጠ ተወዳጅ እስካልሆንኩኝ ድረስ አላመነም አያምንም በሚል ተዘግቧል። እናም እርሳቸውን መውደድ ግድ ይላል። እኛ አሁን ያለንበት ዘመን ሰዎች ከረሱል ሰለላሁ ዐለይሂ ወሰለም መዋዕለ ዜና ታሪክና ፈለግ እጅጉን የራቁበትና ጀርባ የሰጡበት ዘመን ነው። ሙስሊሞች ልጆቻቸውን በነቢዩ ውዴታ ላይ አንጸው ታሪካቸውንና ሱናቸውን እንዲያውቁና እንዲማሩ በማድረግ የማሳደግ ኃላፊነት አለባቸው። ስለ እርሳቸው በማወቅና በመማር እንጂ እርሳቸውን መውደድ የሚቻልበት ሌላ መንገድ የለም። ያለ ማወቅ በፍጹም መውደድ አይቻለውም። እርሳቸውን መውደድ ደግሞ የኢማን መስፈርትና መመዘኛ ነው። የማታውቀውን አትወደውም። የግድ እውነተኛ ገጽታና ማንነታቸውን ማወቅ ይኖርብሃል። ያ ደግሞ ሲራቸውን መማር፣ ታሪካቸውን፣ ባህሪያቸውን ማጥናት ያስፈልጋል። ቤተሰቦቻቸውን ማወቅ፣ ሚስቶቻቸውን ማወቅ፣ ሶሐቦቻቸውን ማወቅ ይጠበቅብሃል። ከእነርሱ የዘገቡትን ታብዕዮችን ጭምር ማወቅ ይኖርብሃል። ለዚህም ነው በየክፍለ ዘመኑ የነበሩ አኢማዎቻችን ስለ ነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍትን በመጻፍ ላይ ትኩረታቸውን ያደረጉት። የረሱል ሰለላሁ ዐለይሂ ወሰለም ሲራን ወይም ገድለ ህይወትን ከታቢዒኖች ዘመን ጀምሮ መጽሐፍትን በማዘጋጀት አስተላልፈዋል። ሙሐመድ ቢን ኢስሐቅ፣ ሙሐመድ ቢን ዑመር አልዋቂዳ ሲራን ከመጀመሪያ እስከ መጨረሻው በመሰብሰብ በጥራዝ አዘጋጅተዋል። ከእነርሱ በፊት ዑርወት ቢን ዙበይር የሲራ ዘገባዎች በአንድ ሰብስቦ አዘጋጅቷል። ከዚያ በኋላ የሐዲስ ዘጋቢዎች በመዛግብታቸውና በኪታቦቻቸው በሲራ ዙሪያ ከመጽሐፍ ከመጻፍ አልተወገዱም። ስለ ደረጃቸው፣ ስለ ክብራቸው፣ ስለ ዘመቻዎቻቸው፣ ስለ ግል ባህሪያቸው ምዕራፍ ሰጥተው ሰፊ ዘገባ ዘግበዋል። በነቢዩ ሰለላሁ ዐለይሂ ወሰለም ግለ ገጽታና ባህሪ ሸማኢል ዙሪያ ኪታብ ካዘጋጁት ገናናውና ታዋቂው የኢማም አትርሚዚ ኪታብ ይጠቀሳል። ከፊሎቹም ዘመቻዎቻቸውንና ለብቻ በኪታብ ያዘጋጁ የዘገቡ አሉ። ቁጥራቸው ጥቂት የማይባል ኢማሞች በዚህ ዘርፍ ተጠቃሽ ናቸው። በጣም ልዩ ትኩረት የተሰጠው ከመሆኑ የተነሳ ሲራ ወይም የረሱል ሰለላሁ ዐለይሂ ወሰለም ገድለ ህይወት ልክ እንደ ሐዲስና ሌሎች መሰረታዊ የሸሪዓ ትምህርትና አይነቶች ራሱን የቻለ ትምህርት አይነት ተደርጎ እስከ መወሰድ ደርሷል። መሰረታዊ የሸሪዓ ትምህርት የሐዲስ ትምህርት ነው። ከእርሱ የተፍሲር ትምህርት ተገንጥሏል። የሲራ ትምህርትም የተገነጠለው ከእርሱ ነው። የፊቂህ ትምህርትም ከእርሱ ነው የተገነጠለው። ይህ ሁሉ ሊሆን የቻለው በዘርፉ የሚደረገው ጥናትና ምርምር እየሰፋ በመሄዱ ነው። አንድ የትምህርት ዘርፍ በስፋት በተጠና ቁጥር ከእርሱ ንዑስ ርዕስ የትምህርት አይነቶች እየተፈጠሩ ይሄዳሉ። ነገር ግን ወደ ሐዲስ መዛግብቶች ብትመለስ፣ ማለትም እንደ ሶሒህ አልቡኻሪና እንደ ሶሒህ አልሙስሊም ብትመለስ እነኚህን የትምህርት ዘርፎች በጠቅላላ ያካተቱ ሆነው ታገኛቸዋለህ። ምክንያቱም እኚህ በጠቅላላ የሐዲስ ትምህርት አካል ናቸው። የሸሪዓ ትምህርቶች መሰረትና ምንጭ እርሱ ነው። ቃዲ አቡልፈድል ኢያድ ቢን ሙሳ ቢን ዒያድ አያህ ሱቢ ኢያድ አያህ እምቢዩ አልአንደሉሲዩ አሰጂዩ አልመግሪቢዩ አሽፋ ፊ ተዕሪፊ ሁቁቅ አልሙስጠፋ የተሰኘውን ኪታብ አዘጋጅተዋል። ይህ ኪታብ እንዲጽፉ ያነሳሳቸው ሰዎች የረሱል ሰለላሁ ዐለይሂ ወሰለምን መዋዕለ ዜና ከመማር ዝንጉ ሆነው ባዩ ጊዜ ነው። ይህን ኪታብ አስመልክተው አንድ ዓሊም ሽፋ ባይኖር ኖሮ የረሱልን ሰለላሁ ዐለይሂ ወሰለምን አናውቃቸውም ነበር ብለዋል። ከዚያ በኋላ በርካቶች የእነሱን ፈለግ ተከትለው ኪታቦችን አዘጋጅተዋል። አቡልፊዳ እስማኤል ኢብኑ ከሲር ስለ ግል ባህሪያቸው ኪታብ ጽፈዋል። ይህ የኢብኑ ከሲር ኪታብ ሼክ መሐመድ ቢን አብዱልወሃብ አጠር አድርጎ አዘጋጅቶታል። ሰዎች ቸልተኛና ዝንጉ ሆነው ሲመለከቱ ኪታቡ በጣም አንገብጋቢና ወሳኝ የሆኑ ክፍሎችን መርጦ አሳጥሮ በጥሩ ሁኔታ አዘጋጅቶታል። እንዲሁም ቀደም ሲል ሐፊዝ አቡ ዑመር ኢብን አብዱልበርም ይህን ኪታብ አሳጥረው ጽፈውታል።
فيه تسمية البخاري لصحيحه، فالبخاري سماه الجامع الصحيح المسند من أحوال رسول الله صلى الله عليه وسلم وأيامه وأخباره، فكذلك هو جمع أحوال النبي صلى الله عليه وسلم وما يجب تعلمه على المسلمين من ذلك.
بارك الله فيكم.
وقال فيه أهل المغرب: لولا الشفاء لما عرف المصطفى.
صحيح.
ولم يزل الناس يقتفون هذا الأثر، فالحافظ ابن كثير أبو الفداء إسماعيل رحمة الله عليه ألف أيضا في شمائله، وقد اختصر كتابه في السير أيضا الشيخ محمد بن عبد الوهاب رحمة الله عليه حين وجد الناس غفلوا عن ذلك فلخصه تلخيصا مهما جدا. وقد لخص أيضا الحافظ أبو عمر بن عبد البر قبل ذلك ملخصا في السير، مع أنه ألف في الصحابة كتابا كبيرا سماه الاستيعاب.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።